እሺ አቡዬ፣ እና ኦፐራሲዮን ተደረግኩኝ። ከዛ
አለ አጠገብሽማ?
አዎ አለ አቡዬ።
ጠጪ እሺ፣ ውሃ አይዞሽ።
ከዛ በኋላ ኦፕራሲዮን ተደረግኩኝ። ያው እሷ ደግሞ እነሱ ተነጋግረዋል። የአዲስ አበባ ልጆች ስለሆኑ አቡዬ ብዙ ሰው በቃ ለእኔ በጣም አዘኑ ታውቂያለሽ። ከዛ ኦፕራሲዮን ተደረግኩኝ። በ4 ወር ቀጠሮ በደረሰ በ4 ወር የካቲት 12 ኦፕራሲዮን ሆንኩኝ ታውቂያለሽ። ከዛ እሷ እንደ እናቱ ና ምናምን አሳክማ ከዛ እስከ 3 ወር ምናምን ጨረስኩኝ ሕክምናውን ማለት ነው። ክትትል እያረኩኝ ግን እስከ 2 ወር ድረስ በጣም ስቃይ በዛ ማለት ሽቦውን ምናምን አዲስ እንደሆነ በቃ በጣም ያመኝ ነበረ። ከዛ ተሻለኝ። ከተሻለኝ በኋላ በየ6 ወር ክትትል አለኝ ማለት ነው። ከዛ ክፍለ ሀገር ትሄጃለሽ ማለት እዚህም ስጋ ምናምንም ቢኖርም እዛ ደግሞ የበለጠ እናትሽ ጋር ምናምን አለች እና እናትሽንም ታያለሽ ብላ ትመጣለች ብላ ላከችኝ ወደ ክፍለ ሀገር ማለት ነው።
ወደ እናትሽ ላከችሽ?
አዎ ወደ እናቴ ላከችኝ። በቃ እናቴ በቃ ትታየኝ እናቴ በቃ ስቅስቅ ብላ አለቀሰች። ከዛ በአምስተኛው ቀን እናቴ በቃ ብቻሽን እፈልግሻለሁ ብዬ ወንድሞቼ የሌሉበት ግን እናቴ ያ ሰውዬ ግን አባቴ ነው አልኳት። በቃ እንደዚህ ብዬ ማነው እውነት ፈጥረሽኛል እናቴ ትሆንሽ አባቴ ነው አይደለም ብዬ ጠየቅኳት። ምን ነው ልጄ? ያው እሱ ነው አባትሽ ነው፣ እኔ ተሌላ ምንም ነገር አለችኝ። ከዛ ነገረችኝ። ወላሂ ይሄ አባቴ አይደለም አልኳት ብዬ ማለት ነው። እኔ አባቴ አይደለም አልኳት፣ አባቴ አይደለም አልኳት። የበለጠ ተንጀራ እናቴ የበለጠ እሱ ነው የጎዳኝ አቡዬ፣ ወላሂ ነው የምልሽ። ባሌ ጋር አቅፌ ተኝቼ ይሄ ምንድን ነው አለኝ ገላዬ ራሱ።
ምን አድርጎሻል ገላሽ?
በጠፍር ነው የመታኝና በቃ ጠባሳው ቁጭ ነው ያለው አሁንም ድረስ still ማለት ነው። የሌላውን ተይው የእጄን ተይውና ማለት ነው።
تعالي تو اي هيك. لا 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 لا، تعالي جيبي سيارة، جيبي لك سيارة.
እና ከዛ በኋላ በቃ ምንም አላለችም። እናቴ ማለቀሰ ለወንድሟ ነገረችው እና ወንድሟ ትንሽ ተኛ ሀገር ራቅ ያለ ነው። ከዛ ለምንድን ነው የገዛ ልጅህን እንደዚህ የምታደርገው? ሰው ይዞ የገዛ ልጅህን ትንሽ እኔ በምን እንዴት ተገናኙ ራሱ አለሁ አለም አቡዬ ማለት የእኛ ሀገርና የዚህ አባት ተብዬው በጣም ሩቅ ነው። ከዛ አጎቴ ሄድና ለምንድን ነው እንደዚህ ያደረጋ? እንዴት የገዛ ልጅህን እንደዚህ ታደርጋለህ?
ማለት የእናትሽ ወንድም?
አዎ። ከዛ ለምን እንደዚህ
ሀገሩ ድረስ ሄዶ ለምንድን ነው እንደዚህ ያደረጋት የገዛ ልጅክን አለው።
አዎ ነው። እኔ ምን አረኳት? ክድት አድርጎ ማለት ነው። አሁን ነው ቅርብ ሰዓት ነው ያመነው። ምክንያቱም የሆነ በሽታ ምናምን ሚስቲቱ ትታብድ ምናምን አሁን ቅርብ ጊዜ ነው ራሱ ተደውሎ እኔ እሷ ትቅረብልኝ ምናምን ብላ ይቅርታ ላረኩት ነገር ምናምን ያለችኝ አቡዬ።
ሚስቱም አበደች።
ወይኔ አቡዬ ታሪኩን ብነግርሽ በጣም ያሳዝናል።
አቀላቂው አንቺ መጨረሻውን አሁን ነው ሚስቱ ስታብድ እውነቱ የወጣው ምናምን አትበያ።
አዎ ሚስቱ አበደች፣ እሱም ታመመና ከዛ ሚስቲቱ መጀመሪያ አበደች። ታበደች በኋላ ተሻላት። ከዛ በኋላ ደግሞ መጨረሻ ላይ አይኗ ጠፋ። አቡዬ በማይታወቅ ነገር አይኗ ሁለቱም አይኗ ጥፍት አለ። ከዛ በኋላ እኔም ወደ አዲስ አበባ መጣሁኝ። በቃ ገጠር ውስጥ እንትን ይልሻል አይደል? ገጠር ውስጥ ስለሚያስጠላሽ ወደ አዲስ አበባ መጣሁኝ። አዲስ አበባ እየኖርኩኝ ምን እያልኩኝ ምን እያልኩኝ ይሄ ልጅ መጀመሪያ ቤተሰቦችን ያፈላለገልኝ ልጅ ከልጅቷ ጋር ስም ልጠቅስ ነበር። ከልጅቷ ጋር ይደዋወላሉ፣ ግን የኔን ስልኬን አልያዘውም። ከዛ ከክፍለ ሀገርም እንደመጣሁኝ አየኝ መጥቶ ማለት ነው። አየኝ ስራ የለውም ነበር እንዳጋጣሚ በቃ የቀን እንትን ነበር የሚሰራውና የዝች የኔ ያስናቀ ባሏ ስራ ፈልጎ እንጨት ቤት አስገባው ሙያ ስላለው ማለት ነው። ከዛ እንጨት ቤት እንጨት ይሄ ቡፌ ምናምን የሚሰራ እዛ ገባ፣ አልጋ ምናምን የሚሰሩት እዛ ገባ። እየሰራ እያለ እኔም ሰው ቤት እየሰራው ነበር። ከዛ ይቺ እንትን ተሁሉ ነገር እጄን ያሳከመችኝ በፊትም ሆስፒታልም መጥቶ አይቶኛል። ከዛ ይህንን ልጅ ነው ምድርሽ፣ በቃ ይህንን ልጅ ማግባት አለብሽ፣ በቃ ለአንቺ መልካም ነገር ነው የሚያስበው ምናምን አለችኝ። ከአመት በኋላ ነው እንደዚህ ያለችኝ ማለት ነው። ሰው ቤት ሰርቼ ምናምን ከዛ ይደዋወላሉ፣ እኔንም አውቆኛል። በቃ ግን ስልኬን አልያዘውም። ግን ለበዓል ምናምን
ቆይ አንዴ ታሪኩ ጠፋብኝ። ቆይ ኦፕሬሽን ተደርገሽ ድነሽ እናትሽ ጋር ሄደሽ አጎትሽ ሄዶ አባትሽን ለምን የገዛ ልጅህን እንደዚህ ትመታለህ ብሎት ክዶ ከዛ ከእናትሽ ጋር ቻው ብለሽ ወደ አዲስ አበባ ተመልሰሽ ሰው ቤት ተቀጠርሽ?
አዎ፣ ሰው ቤት ተቀጠርኩኝ ማለት ነው።
እዛ ጋር አቁመሽ እዚህ ጋር ሌላ ስለጀመርሽ ነው። እሺ፣ ሰው ቤት ተቀጠርሽና ከዛም በኋላ ሰው ቤት እየሰራሽ ነው አሁን ይሄ ነገር የተፈጠረው። እቺ ልጅ ሌላ የሆነ ሰው አስተዋወቀችሽ ያለች።
አዎ፣ ሰው ቤት እየሰራው እያለ በቃ ይህንን ልጅ ድርሻለሁ ምናምን ትትለኝ፣ ከዛ እንዳጋጣሚ ግን እኔ ፍላጎት የለኝም አቡዬ፣ ያኔ ግን የእሷን ነገር እንትን ለማለት በጣም ከበደኝ፣ ያዘኝ። ታውቂያለሽ፣ ለእኔ መልካም ነገር ነው የሚያስበው፣ ብዙ ስቃይ ነው እሷ ያዳነችኝ ምናምን ብዬ ከዛ እሱን ተጋባን ማለት ነው። እሷም ሰርግ ምናምን አድርጋ ያኔ ለቤተሰቦች የተናገረ፣ ከዛ ኒካ ትታሰርና አባት ያስፈልጋል ትባል በሞት እኔ አባት የለኝም ወንድሜ መሆን ይችላል አልኩ።
Okay, bring, I will give you from my water bottle. Bring your water bottle and I will give you water from my own water bottle. ይቅርታ።
ከዛ በኋላ አባት ምናምን ሲባል እኔ አባት የለኝም ይቅርታ ለኒካ ማለት ነው። ከዛ የለኝም ምናምን ብዬ በወንድሜ የሆነ ታላቅ ወንድሜ ነበረ። ያው ባይሆንም በወንድሜ የሆነ ተጋብተን እየኖርን እያለ አንድ ልጅ አፈራን ማለት ነው።
የት? አዲስ አበባ ውስጥ?
አዎ። ከዛ
መጀመሪያ አንቺ እናትሽ አንቺን ወልዳ እንዳበደች ነበረ። Thank you ቤትዬ። አንቺን ወልዳ እንዳበደች፣ ይቅርታ ለቃሉ፣ አንቺ ማለት እንዳበደች ማለት አይምሯ እንደታመመች ነበር የነገረኝ።
አዎ፣ እሱን ወሬ እንዳይበዛበት ብዬ ነው፣ ግን አለፍ አለፍ ያልኩት።
ከሌላ የሚወልደው ነው ታላቅ ወንድም የምትይል?
አዎ፣ ተሌላ የሚወልደው ማለት ነው።
Okay፣ እሺ።
ከዛ እናቴ በነገራችን ላይ እንዳይበዛ ብዬ ነበረ ወሬ እንዳላሰለቻችሁ። እናቴ አበደችና ከዛ ወደ ቤተሰቦቿ መጡ ወሰዷት። እንደወሰዷት በ4 ወሯ ተሻላት። ያኔ ቁርአንም ምንም ምንም ያኔ እናቷ ስላለች ተሻላት፣ ዳነች ማለት ነው። እንደ ዳነች እንደ አጋጣሚ የታላቅ ወንድሜ አባት ጋር የተፋቱት እዛ አካባቢ ሰው ገሎ ወደ አዲስ አበባ ሸሽቶ ሄዶ ነው አቡዬ። ከዛ በኋላ እሱ በዛው ያኔ ፈታሁ ብሎ ተናገረ። ከዛ እንደፈታት እሱም አዲስ አበባ ነበረ፣ እሷም በዛ
There was not aunt that
ከዛ አቡዬ እሱ እንዳጋጣሚ ሰው ገሎ ወደ አዲስ አበባ እንዳጋጣሚ እንትን ብሎ ነበር እዛ ሰፈር ለመቀመጥ እና
ወጣ። እኔ እንዲገባኝ በተርቲብ ይሁን፣ በተርቲብ ሳትቀላቂው ማለት ነው። ሁሉ ነገር በጊዜው። ለምሳሌ እኔ በትክክል ከልጅነትሽ ጀምሮ የገባኝ እስከ ከኦፕሬሽኑ በኋላ ከገጠር ሄደሽ እናትሽ ጋር ከእናትሽ ጋር ተገናኝተሽ ከዛ አጎትሽ ሄዶ አባትሽን ጠይቆት ወደ አዲስ አበባ ተመልሰሽ ሰው ቤት እየሰራሽ ይችኛዋ ጎረቤቱን ምንቱን አላውቅም ብቻ ላጣብስሽ ልዳርሽ ካለችሽ በቃ እሱ ድረስ ነው በትክክል የገባኝ። ከዛ እየቀላቀልሽው ነው።
እሺ አቡዬ።
እንደዛ አድርጊው በተርቲብ ማለት በጊዜው።
አቡዬ። ከዛ በኋላ ዳረችኝ፣ አንድ ልጅ ወለድኩኝ።
ድራሽ የት መኖር ጀመራችሁ? ምን እየሰራችሁ? ማን እያስተዳደረ የሚለውንም እሱንም እየነገርሽ።
አዲስ አበባ እየኖርን እያለ እሱ እንጨት ቤት ይሰራል ብዬሻለሁኝ። እንጨት ቤት እየሰራ እያለ ከዛ እኔም እርጉዝ ነኝ፣ እሱ ነው የሚያስተዳድረኝ። ከዛ እየሰራ እየኖርኩ እያለ ወለድኩኝ። ተወልድ ለማረስ እናቴ መጣኝ እና የኔ ጋር ትትለኝ፣ አይ ይችም የነበረችዋ ስላለኝ እንደ እናቴ ነው ማያት። በቃ ምንም ቢሆን አቅምም ያኔ ብዙም ባይኖራትም ልጅ አሳዳጊ ናት። የእህቶቿን ልጆች አንድ ታስተምራለች፣ ሙታ እህቲቱ ማለት ነው። አንድ ታሳድጋለች እንደ ልጇ አይታ። ከዛ አቅምም ባይኖራትም በቃ እሷም ስላለች አዲስ አበባ እሱ ተከራይቶ ለብ እንትን አለ ይሄ ያገባሁት ልጅ። ከዛ እየኖርን እያለ ወለድኩኝ። አሁን ልጄን እያሳደግኩኝ እያለ ማለት ነው፣ እያሳደግኩኝ እያለ የሆነች ልጅ ዘይት ተቀበሌ ታወጣ፣ ከዛ ልጇ ትንሽ ተኔ ልጅ ትልቅ ነው። ከዛ ቀበሌ ውስጥ ወረፋ ይዤ 10 ሰዎች ምናምን ይመስሉኛል በነገራችን ላይ። ከዛ ዘይት እያወጣሁ እያለን እኔ ፊት ላይ ነኝ፣ እኔ ፊት ነኝ፣ እሷ ደግሞ ተኋላ ናት። ከዛ እንደገና ዘይት እያወጣን እያለ በዛ ምክንያት ልጅቷ ጋር ተዋወቀ። ከዛ እኔ አውጥቼ ልሄድ ትል ጠብቂኝ አለችኝ። ከዛ እንደገና እንኪ ልጄን እጁን ይዤ ጠብቂ ምናምን ትትለኝ ጠበቅኩላት እጁ። ከዛ ወዴት ነሽ ምናምን ትትለኝ እኔ ወደዚህ ነኝ አልኳት። ከዛ እኔም እኮ በዚሁ ነኝ አለችኝ። ከዛ እየጠየቀችኝ መጣ። የት ነው ቤትሽ ምናምን ትትለኝ እኔ እዚህ ነኝ ምናምን አልኳት። እሷም ቤቷ ገባች፣ እኔም ወደ ቤት። ከዛ በመናግስቴው ቤቴን ፈልጋ አንኳኩታ መጣ፣ የተከራየሁበት ግቢ ማለት ነው። ከዛ መጣኝ እንደ መጣ ያኔ አበሻ ነሽ ቡና አፍልቼ ባለኝ አቅም በዛችሁ ባለችኝ አቅሜ ቡና አፍልቼ ምናምን ሰደርኳት። ተሰዳት እሷ በቃ እያጠናች መጣች። እኔ እኮ በቃ እንደዚህ ነኝ፣ አጎቴ ልጅ ነው ያረገዝኩት፣ ግን አዲስ አበባ መጥቼ ከዛ እዛ እንዳልወልድ ያኔ በሀገራችን ነውር ስለሆነ፣ የደብረ ብርሃን ልጅ ናት። በሀገራችን በየትኛውም ሀገር ነውር ነው በነገራችን ላይ። ከዛ ነውር ስለሆነ ምናምን ሸሽቼ መጥቼ ሰው ቤት ገብቼ ከዛ ሴትዮዋ ደግሞ ሶማሌ ነበረች። ልጄን ተወለድኩ በኋላ ወደ ክፍለ ሀገር ሂጂ ብላ ብር ትሰጠኝ፣ እኔ እዚህ ሰፈር መጥቼ ተከራየሁ አለችኝ። ከዛ ማንን አቀሽ ነው እዚህ ሰፈር የመጣሽው ብዬ ጠየቅኳት። አይ ዝም ብዬ ቤት ትፈልግ እዛ አገኘው ተከራየሁ። ከዛ እያጠናች እያጠናች መጣች እች ልጅ ማለት ነው። ከዛ እኔ ደግሞ ምስኪን ማለት ያኔ ታሪኳን ትትነግረኝ ያኔ እኔም ስቅስቅ ብዬ ያኔ ልጅ እያለሁ በምን ትጨክን ያለሽ አቡዬ። ከዛ እሷ ጉልት ምናምን ዘይት ምናምን ትሸጣለች። ከዛ አንድ ቀን በቃ እኔ የቤት ኪራይ የምከፍለው የለኝም ምንም ምንም አለች። በቃ ምን ልሁን ትትለኝ ነይ ቤት ያልኩኝ ማለት ለምን ነይ ታይሆን ያልኳት በቃ እኔ ለቁራሬው ልሸጥ ነው እቃዬንም ምናምን በቃ ሚዲያ ላይ ልወርቅ ነው ትትለኝ በቃ ለምን ሚዲያ ላይ ትወርቂያለሽ? ወደ ክፍለ ሀገር ትሄጃለሽ ምናምን።
ሜዳ ላይ።
ሜዳ ላይ እኔ አላውቅም።
ሜዳ ሜዳ ሚዲያ አይደለም፣ ሜዳ ላይ።
ሜዳ ላይ፣ ሚዲያ አይደለም ያልኩት። ከዛ
እሺ።
አትሳቁብኝ። አረብ
በር ልዘጋ ነው። ልጄ በሩን ከፍታብኝ ሄዳ የቲቪው ድምፅ እንዳይረብሽን ቀጥ አታቋርጭ።
እሺ አቡዬ።
በር ልዘጋ ነው የተነሳሁትኝ። ኑኑ በገባች ቁጥር በር ከኋላ ዝጊ እላታለሁ። አትሰማም፣ ዝም ብላ ትሄዳለች።
ከዛ አቡዬ ከዛ እቃዋን ለግማሹን ለቁራሪው ግማሹን ይዛ ወደ እኔ ቤት መጣ። ያኔ ትመጣለች ብዬ ምን ያልጠበቅኩም።
ሲጀመር ልጅ ሴትዮዋ ፈጣጣ ናት። በነጋታው ቤትሽ ታፈላልጋ አሉ እንደዚህ አይነት ፈጣጣ ሰዎች እዚህ ምድር።
መጣችና ከዛ ልጅ ይዛለ ልጇ ደግሞ ያለቅሳል። ወይኔ የርቦት ነው እኮ ምናምን አለችኝ። ከዛ እኔም ባለችኝ አቅም ተፍ ተፍ ብዬ አበላሁት። ልጇ ደግሞ ከፍ ይላል ተኔ ልጅ ማለት ነው። በቃ ባብዬ ምናምን ብዬ ቅፍ አድርጌ ልጄ ደግሞ ትያው ዝም ብሎ ይስቃል፣ ይወደዋል፣ በቃ ይስቃል። ከዛ በኋላ በቃ ልጄ በቃ ይወደዋል ምናምን ብዬ አበላሁት። በቃ እዛው መኖር ጀመረ። ከዛ ክፍለ ሀገር ትሄጂና ልጅሽን ሰተሽ በቃ ትሰሪያለሽ እንደ ማንኛውም ሰው ምናምን አልኳት። በቃ ተኔም አቅም ደግሞ መካሪ ከዛ መከርኳት ባለችኝ አቅም። ከዛ እሺ ምናምን አለች። ከዛ የኖረች እያለ ደካማ ጎኔን ማጥናት ጀመረ። በነገራችን ላይ ላግባ ልውለድ እንጂ እንደዚህ ለወንድ ልጅ ፍቅር ይዞ ተሸንፌ አይደለም ያገባሁት ባሌም በወልድለት ማቡዬ ለምን የቤተሰብ ጫና ስላለብኝ በቃ እኔ አላቅም ብቻ ውስጤ ምን እንዳለ አላቅም አቡዬ still አሁንም ድረስ ከዛ በኋላ
ዋናው የምንሰራበት እድሜ ነው። አይዞሽ፣ በልጅነታችን ማለት ዋናው እኛ የምንሰራበት እድሜ ነው።
አልሐምዱሊላህ ረብል ዓለሚን።
እስከ 12 ዓመት ድረስ ደስተኛ ካልሆንን፣ እስከ 12 ዓመት እያለቀስን እየተቀጠቀጥን በሀዘን ከኖርን ከዛም በኋላ ቀሪ እድሜያችንን ብዙ ደስታ የማግኘት እድል አይኖረንም። ምክንያቱም
ከዛ ቡዬ እያጠናች እያጠናች እሷ ለካ በቃ ተባሌ ጋር ተስራም ትመጣ ምናምን ትጫወተዋለች፣ ጠጉሩን ታሻሽ እኔ ማለቴ በቃ ብዙ ነገር እያወራች ነው፣ አብረን እየበላን እየጠጣን ከዛ እንደገና በቃ በምንም ታይመስል ከዛ ማለት አሁን መሬት ላይ ልጅም ስለሚስቅ አንዳንዴ መሬት ላይ ተኛለን። እሷ የምተኛበት መሬት ላይ፣ እኛ አልጋ ላይ ነበር በፊት። ግን ልጅም ቢያለኝና አንድ ቀን አንዳንድ ቀን መሬት ላይ ተኛለሁ። ከልጁ ጋር ተጫውቶ ተጫውቶ በዛው እንቅልፍ ይወስደዋል ልጄ። ከዛ በኋላ አንድ ቀን ሌሊት እኮ ነው አቡዬ አብረን ተኝተናል። ከዛ የእሷ ልጅ ያለቅሳል እሬቴል ባል ነው ማለት ነው ተንቅልፉ እሬቴል። እኔ ደግሞ የሆነ ትንሽ ጀዋላለች ብርት ታረቅ አልጋ ላይ ባሌ ጋር ትኝት ብለዋል።
እዛ ውዬ እኔ ደግሞ ደነገጥኩኝ። አንደኛ የክፍለ ሀገር ልጅ ደነገጥኩና ዝም አልኩኝ። እያየሁ እንዳላየሁ ዝም ብዬ ከዛ የት ሄደሽ ነው ምናምን ልጁ እያለቀሰ ነው አልኩኝ። ታላ ድንጋጤም ይዞኛል። ከዛ እንደገና
ተበዳይም አንቺ ሆነሽ ዝም አልሽ እንዳላወቀ።
ደነገጥኩኝ አቡዬ፣ በገዛ ባሌ ነው የደነገጥኩኝ። አዎ ደግሞ እንደዛ አይነት ይሰራል ብዬ በህይወቴ አላስብም። ለምን ይሄ ሰውዬ ለእኔ ጠያቂ ነው። ይቺ ደግሞ ሴትዮዋ እኔ ኦፕራሲዮን ትሆን ማለት ነው። ባሏ ስራ ነው፣ በጣም ባለ ስራ ነው። በቃ ጠዋት ወጥቶ ማታ ነው የሚገባው። የሆነ ነገር ቀጠሮ እንኳን ሲኖረኝ ልጆቿን ከትምህርት ቤት ናና ውሰድ ቀጠሯ በዚህ ሰዓት ነው ሲባል እሱ እንጨት ቤቱን ትቶ እኔን ለመውሰድ የካቲት 12 ይመጣል።
ማለት ከአዲስ አበባ መናኸሪያ ከመናኸሪያ አንስታ ቤቷ ያሳከመችሽ የጠገነችሽ እሷ ናት ያስተዋወቀችሽ።
አዎ እሷ ናት ማለት እሷን ስልክ ቁጥሯን ይዞ ነው መኪና ላይ ታለቅስ ሰላየ ነይ እንውረድ ሲለኝ አዲስ አበባ ተገ አዎ አቡዬ።
ከዛ መኪና ውስጥ ቀድሞ የወረደው ነይ ውረጂ ከኔ ጋር ሲልሽ እምቢ ብለሽው ከእሷ ጋር
አዎ እሷን ደግሞ ተኋላ ያለችው ሴት ነይ ምሳ ቤት ትለኝ መጀመሪያ እምቢ ብዬ ግን እየተከታተለችኝ ነው። ለምንድን ነው ይች ልጅ የምታለቅሰው? በቃ
እንዴ ያለው እሷን አውቄያለሁ። እሷ መኪና ውስጥ ጀምሮ ስትከታተልሽ ምሳ እምቢ ያልሻት ናት። እሷ እሱ መሆኑን አላወኩም ነበር። እሱ መጀመሪያ መኪና ውስጥ ወደ አዲስ አበባ ስትመጪ የዛን ጊዜ ያየሽ ነው ማለት ነው።
አዎ ያየ ማለት ነው። ከዛ በኋላ እንደዚህ አይነት ያስባል ብዬ እኔ ራሴ ተበድዬ እኔ ራሴ አፈርኩኝ ያልኩሽ። ጠዋት ተነሳው
ምን አለች? ወደ ታሪካችን ወደ መጀመሪያ ቦታችን ስንመለስ
የት ሄደሽ ነው ትላት ዝም ነው ያለችኝ። በቃ ደንግጫለሁ።
ዝም አለችኝ አይደለም ቤታችን
አንድ ነው በቃ መጋረጃ ላይ አዲስ አበባ ትትከራይ አንድ እንትን ነው የምትይዥው አይደል?
ትንሽ ነው። ይኸውልሽ አንቺ ሁሌ ህፃኑ ልጃችሁ ስለሚያስቸግራችሁ አራታችሁም አንቺም እሷም የሁለታችሁም ልጆች መሬት ላይ ተኝታችሁ ነበር። ስለዚህ ባልሽ መጥቶ አልጋ ላይ ተኛ። አንቺ እንቅልፍ ሲወስድሽ ጠብቃ ከመሬት ላይ ተነስታ ሄዳ ከባልሽ ጋር አልጋ ላይ ተኛች። ሌሊት
ልጇ ሲያለቅስ ነው እኔ እንትን ያልኩት።
መብራት አብርተሽ ልታባቢላት ልጇን ዞር ስትይ ስታጫት መብራቱን ወደዛ ስታደርጊ የስልክሽን መብራት ወደዛ ስታዞሪ ከባልሽ ጋር አልጋ ላይ ተኝታ አየሻት።
አዎ ግን አስቤው አይደለም ወደዛ ያበራሁት። ግን አላህ ሱብሃነሁ ወተዓላ የሆነ ያጋልጥት ይባል ዝም ብዬ ተባበረ እንዴት አብረው ተኝቷል። ደነገጥኩ በቃ የሌለ በቃ እኔም ከዛ ግን እሺ የት ሄደሽ ነው ምናምን ብዬ ልጁን እሺ እያልኩኝ እሱ አስተመመጣት አልጋ ላይ አልጋ ደግሞ ስጤጥጥጥ ይላል ማለት ነው። ከዛ ትትወርድም እያየኋት ነው ባይኔ። ከዛ የት ሄደሽ ነው ምናምን ትላት ዝም አለች። ከዛ ጠዋት ተነሳውና ምንም ያኔ ድንጋጤም ቢኖር ጠዋት ተነሳውና ስራ ሊሄድ ምናምን ቁርስ ይበላ ነበር። እስከ ዛሬ ቁርስ አልበላም፣ ደንግጧል እሱ ራሱ።
እንዴ እንዳየሻቸው አይቷል እንዴ? እሱም እንቅልፍ አልወሰደም።
አዎ አይቷል፣ አይቷል። በቃ ግን ደንግጧል። በቃ ከዛ ግድም ጠዋት ተነስቶ ሊጠፋ ነበር ወይ ስራ ሊሄድ ወይ የት አላውቅም። ከዛ እንደገና ሊሄድ ሲል ላ ያላ እንትን ምንድን ነው ቆይማ የምነግርህ ነገር አለኝ አልኩት። ምንድን ነው የምትነግሪኝ ምናምን አለ። እየተንቀጠቅ ማለት ፈርቷል ታውቂያለሽ። ምንድን ነው የምትነግሪኝ ምናምን አለና እኪስ ውስጥ ያለውን ብር 500ም ይሁን 200ም ይሁን 1000 ብር ከሆነ እፈልጋለሁ አልኩት። እንደዚህ እጄን እንትን እያልኩኝ እፈልጋለሁ አልኩት። ትሰማለህ? እኔ በአማርኛ ነው የምነግርህ አልኩት። ያኔ ራሴን እንትን ያልኩ ልጅ አይደለሁም ማለት እንትን ያልኩ ነኝ እኔ በቃ ተመጣብኝ ምናምን እንትን እላለሁ። ከዛ እንደገና ኪስ ውስጥ ያለውን ብር እንዳለ ሰጠኝ። 1000 ምናምን ይሆናል በኢትዮጵያ ሰጠኝ። ያችን ያስኩና ቀጥ ብዬ ይቻ የዳረች ልጅ ጋር ሄድኩኝ። ከዛ አስናቅዬ እኔ በቃ የሆነ ነገርም መስራት ፈልጋለሁ፣ ይሄንን ልጅ አልፈልግም አልኳት። ምን ነው ምናምን ትትለኝ በቃ ምንም አልኳት። በቃ እኔ ምንም ፍቅርም ይዞኝ አይደለም። መጀመሪያም እኮ አስናቅዬ እኔ አክብሬሽ ነው በቃ የአንቺን ነገሮች አልጥስም ብዬ ነው ምናምን አልኳት። ከዛ እንደገና ለምን ምንድን ነው ችግሩ ብላ ያዘችኝ። በቃ አልነግርሽም፣ ወላሂ አልነግርሽም አልኳት። ተነግርኩሽም ቀስ እያልኩኝ እነግርሻለሁ አልኳት። ከዛ እሱ ጋር ትትደውል ስልክ አያነሳላት። ከዛ ቀጥ ብላ ቤት ትሄዳለች። እሷ ልጇን ይዛ ቁጭ ብላለች እንደ ባለቤት ማለት ነው። ከዛ ምንድን አልሄደችም። ከዛ እንደገና ቤት ትትሄድ ቁጭ ብላለች። ምንድን ነው የተፈጠረው ነገር? በቃ አስናቅ እየጠረጠረች መጣች። ይሄ ነገርማ የሆነ ነገር አለ ብላ ማለት ጠረጠረች። ከዛ በምን አግስቴው በቃ ይችን ልጅማ የሆነ ነገር ማድረግ አለብኝ፣ አንቺ እኮ ምስኪን ልጅ ነሽ ምናምን አለችኝ። ከዛ በቃ እሷን አስይዛለሁ ምናምን ለፖሊስ እሰጣለሁ ትትል ትትሄድ የለችም።
ቆይ እኔ ያልገባኝ አንድ ነገር already ከባልሽ ጋር አንድ አልጋ ላይ ተኝታ ማይተሻቸው ህይወታችሁ ቀጠለ። አብራችሁ ምግብ እያቀረብሽ ቤትሽ ሆና ከአንቺ ጋር አብራ እንጀራ እየበላች ምናምን ቤትሽ መኖር ቀጠለች።
ቀጠለች።
ግን ዛሬ ነገ ሄዳለሁ ትለኛለች። አቡዬ ምን ታያለሽ? በቃ ሰው ፍጥጥ ብሎ ቲኖርብሽ ምን ታያለሽ? ያለሽን ተካፍለሽ ትበያለሽ አይደል? በቃ አፍ አውጥቼም ሂጂ ብላትም አልሄድም አለች። በዛ ላይ ደግሞ እኔ የክፍለ ሀገር ልጅ ነኝ። በቃ እፍረት ይይዘኛል። እንዴት ነው በቃ አበሻ ነሽ አይደል? እንትን ታያለሽ። እንደዛ አሁን ለምሳሌ የአዲስ አበባ ልጅ ሆን ያለ ቀጤ ምናምን ታያለሽ። እኔ የክፍለ ሀገር ልጅ ነኝ። በቃ እሺ ምናምንም እያልኩኝ አብሬያት እየኖርኩኝ ግን በዛችሁ በኖርን ሰዓት ፍቅር ነና ቡጌ ልጇ ተልጄ ጋር ይጫወታል። የእሷ ልጅ ደግሞ ከፍ ያለ ነው። አታ የእሷ ልጅ ልጄ እንቲመጣው በቃ
አስመሳይ ነሽ ማለት ነው። እንዴት ከባልሽ ጋር ከተኛች ሴት ጋር ፍቅር እንዴት ልትሆኚ?
አይደለም፣ ተዛ ወዲህ አይደለም አቡዬ፣ ላ ተዛ ወዲህማ በቃ ተሱ ጋር እስካሁን ባለችው ጊዜ ተገናኝተን አናውቅም። ይኸው እኔ በሰው ሀገር ነው ያለሁት አቡዬ። ቀረ ቀረ በዛ ምክንያት።
እሺ ስንት ቀን ቆየች ከባልሽ ጋር ተኝታ ካየሻት በኋላ አንቺ ቤት ውስጥ ስንት ቀን ቆየች?
እኔ በምናግስቱ ጠዋት ላይ እንደነጋ ብሩን ስጠኝ ብዬ ወጣሁኝ። አስና ሄድኩኝ ልጅቷ ጋር ማለት ነው። እዛው ሰፈር ነበር፣ ትንሽ ራቅ ይላል። እዛው ሰፈር ነው ሄድኩኝ። እዛ ሄጄ እኔ በቃ ልጄን ከዛ እሷ የሆነ ቤት ነበራት በቆርቆሮ እንትን ያለ እንደ ተማር ቤቱ ጎን ማለት ነው። ከዛ እዝች ተኛለሁኝ፣ ተፈለግሽም የቤት ኪራይ እሰጥሻለሁ። አረ ይሄ ቆርቆሮ ቤት እኮ ነው ልጁን ይበርዷል ምናምን አለችኝ። ያንን ቆይ ወሬው ተምታታብኝ። ከዛ ቀጥ ብላ ትትሄድ አስናቀ ቤት ውስጥ ቁጭ ብላለች። በሶስተኛው ቀን ማለት ነው። ግን ትትደውልላት ስልክ አላነሳላት ትል መጀመሪያ አስናቅ ሄዲያት በአካል እሷ ቤት ቁጭ ብላለች። መቼ ነው የምመጣው ምናምን ተስራ አልመጣም እንዴት ትላት አልመጣም አለቻት። ከዛ ቁጭ ብላለች። በሶስተኛው ቀን አስናቅ እየጠረጠረች መጣች። ይቺ ልጅማ የሆነ ነገር እኔም አልናገር አልኩኝ። በቃ አልፈልገውም እሱም በቃ የተተፋ ምራቅ መልሶ እንትን አይዋጥም አልኩና አልሄድም ብዬ ከዛ በሶስተኛው ቀን ቤት ትትሄድ ልጅቷም የለችም። ታውቂያለሽ፣ ልጅቷም የለችም፣ እሱም ተስራ አልመጣም። ከዛ በኋላ ልጅን እንትን ምንድን ነው እሷ ክፍለ ሀገር ሄዳ ልጇን ልትሰድ ማለት ነው። ይቺ ልጅቷ ክፍለ ሀገር ሄዳ ልጇን ትታ መጣች ማለት ነው። ወደ አዲስ አበባ መጥታ እዛው ሰፈር እየኖረች ነበር። እኔም ያኔ ተሱ ጋር እንትን ብዬ አይቼው አስናቅ ቤት ሰጠችኝ፣ የቆርቆሮ ቤት። እዛ እየኖርኩኝ ድንቼ ምናምን እየሸጥኩኝ እያለ ልጄን ማሳደግ ጀመርኩኝ። ከዛ አንድ ቀን ድንች እየሸጥኩኝ እያለ አረ በዛ ሰፈር እኮ የሆነች ልጅ ሙታለች አሉ። ማለት ተዛ ተኖሮ የተተፋታሁኝ ቢያንስ በ7 ወር ምናምን ይመስለኛል። ከዛ የሆነች ልጅ እኮ ሙታለች ቲቦ ውስጥ ገብታ ምናምን። ከዛ ተዛው ተሰፈር ውስጥ እንደዚህ ዘይት ምናምን ታወጣ የሆነች ልጅ ቁጥሬን ይዛ ነበረ። ከዛ ደወለች። እንዲህ እህት አማቾች ነው የምንመስለው አቡዬ፣ እህትሽ እኮ እንደዚህ እኮ ነው የለም እንዴ ምንድን ነው ምናምን አለችኝ። ማናት እህቴ ምናምን አልኩኝ። ከዛ አረ የሆነች እህትሽ እዚህ ሙታለች ቲቦ ውስጥ ገብታ አለችኝ። ከዛ ላስና ደወልኩና አረ ያች ልጅ እኮ ሙታለች አሉኝ ምናምን ብዬ ትንሄድ የሀገር ፖሊስ የቀበሌ ሰው ተሰብስቧል አልኩሽ ቲቦ ውስጥ ገብታ ሙታ
እንዴት
ሙታ ቲቦ ውስጥ ገብታ አሁን ድልድይ አለ። ቆይ ልንገርሽማ ድልድይ አለ አይደለ? ድልድይ አለ አዲስ አበባ። ከዛ ድልድል ውስጥ እንትን ውስጥ ቲቦ ውስጥ ገብታ ሙታለች። አቡዬ
እኮ ወድቃ ነው ሰው ገፍትሯት ነው እንዴት?
ወርቃ ወርቃ። ከዛ ማለት ቤተሰብ የለም ወይ ምናምን ትባል እንዳጋጣሚ እኔ ደግሞ የወንድሟም ስልክ ቁጥር ጠፍቶኛል ብዬ ነው ያሰብኩ። ከዛ ፈለግኩኝ። ከዛ ይችን ልጅ ምናምን ትባል ለፖሊስ እንትን የወንድሟን ቁጥር ሰጠሁኝ። ዳግማዊ ምኒልክ ነው ምናምን ሬሳው ሄደ ተመረመረ። እዛው ሀገሯ ሄዶ ተቀበረች ማለት ነው።
ስትመረመር የማንም አሻራ አልተገኘባትም። ማንም አለ
የማንም በራሷ ሰዓት ነው ቲቦ ውስጥ ገብታ የሞተችው አቡዬ።
ብላ ራሷ ልታጠፋ ፈልጋ ነው ወይስ ወድቃ ነው?
ላላ አይመስለኝም። በቃ ቦርሳዋ ምኗም እንትን ነው የሆነ በቃ ልጅቷ ትጠጣለች ታውቂያለሽ። አንዳንዴ እንትን ትላለች መሰለኝ እንትን ታለች በኋላ ጠጥታለች። አዎ መሰለኝ እንደዛ ነው እየተባለ።
ልጇ ማን ጋር ነበር በሰዓቱ?
አድርሳ መታለች አቡዬ። እንደው አላህ እንትን ትላት ማለት ነው።
ልጇን ክፍለ ሀገር አድርሳ መታ ነበር።
አድርሳ መጥታ እሷ ከዚህ ተባሌ ጋር ነበር ለመኖር ያሰበችው። ከዛ ባሌም አልፈልጋትም ትዳሬንም አፈተሽኛል፣ በቃ አልፈልግሽም ብያታለሁ ብሏል እሱ ለእኛ እንደነገረን። ከዛ እንዲህ እየተባለ ይመጣ ልጇም እንትን አለ። እኔም ህይወቴ እንድንች ምናምን መሸጥ ጀመርኩኝ፣ እየሸጥኩኝ እየሸጥኩኝ። ከዛ ልጅ እንዳጋጣሚ አይኑን ያማዋልና አይኑን ለመነጽር ዳግማዊ ምኒልክ ምናምን ታዞለት ከዛ ለባሌ ይቻ አስና ደወለችና ልጁ ብር ያስፈልገዋል እንደዚህ ነው እንደዚህ ነው ትል አላቅም አላት አላቅም አላት። ከዛ አታቅም እንዴ እንደማታውቅ አሳይሃለሁ። እኔ እኮ የገጠር ልጅ አይደለሁም እልም ያልኩኝ አራዳ ልጅ አዲስ አበባ ልጅ ነኝ አለችው። ከዛ እንደገና እሱን አስናቅ ታትወድ በግዷ ታስይዘኛለች ብሎ ብር እንትን ረዳኝና ለልጅ እንትን መነጸሩን ገዛሁኝ። መነጸሩን ገዝቼ እያሳደግኩኝ ልጄን በድንችም እየሸጥኩኝ ምንም እያልኩኝ እንዳጋጣሚ ፓስፖርት አወጣሁ። ፓስፖርት ታወጣ ከዛ አስናቅዬ እንደዚህ እንደዚህ ብጀምር ይሻለኛል፣ በቃ ያለው ነገር አማራጭ ይሄ ነው፣ እስከ መቼ ድረስ ነው ይችን ድንችም እሷም አቅምም የላትም። በቃ እኔን የምታግዝበት ምንም ነገር የለም። ገብቶሻል አቡዬ? ማለት የሰው ልጅ እኮ ትረዳ አንድ ጊዜ ነው። እሷም አቅሟ እየደከመ መጣ። በዛ ላይ የእህቶቿ ልጆች ታሳድጋለች። አንዷ እሷ ጋር ናት፣ አንዷ ደግሞ እናቷ ጋር ነው። ግን እናቷ አቅመ ደካማ ስለሆነች ያኔ የሆነ ነገር ትሰጣታለች፣ ባስቤዛም በምንም ነገር ትረዳታለች። ከዛ በኋላ አስናቅ እንደዚህ እንደዚህ ነው ትላት። አይ በቃ እዚህ ታይሆን መሄድ ታይሆን ይሄ እጅሽ እኮ ያምሻል፣ ጥሩ አይደለም፣ እዛ ሀገር ደግሞ በጣም ከባድ ነው ምናምን ትትለኝ፣ አይ መሄድ አለብኝ አስናቅ እያልኳት ፓስፖርት አወጣሁኝ። ከዛ ልጄን ለእናቴ ሰጥቼ እንትን ማለት አለብኝ ምናምን ብዬ ለደላላ እንዳጋጣሚ እንትን ሰጥ ላ እንዳወጣሁ ፓስፖርቴን ትንሽ ቆይቼ በአመቱ ምናምን ባወጣሁ በአመቱ ምናምን ለደላላ ሰጠሁትና መጣልኝ እንትን ማለት ነው ቪዛ። ከዛ መጀመሪያ እናቴ ጋር ልጄን ወሰድኩና እናቴ አልኳት በቃ ልጄን አደራሽን አደራሽን ግን አባቱ መጥቶ እወስዳለሁ ቢልሽ አደራሽን በአላህ እየሻለሁ እንዳትሰጭብኝ አልኳት ልጄን ማለት ነው። ከዛ ለእናቴ የሰጠሁና ወደ አረብ ሀገር መጣሁኝ ማለት ነው።
ልጅሽ ስንት አመቱ ነበር ለእናትሽ ገጠር ወስደሽ ስትሰጫት?
ቢያንስ የ3 አመት ከምናምን ነው አቡዬ፣ የ3 አመት ከ6 ወር ይሆናል ልጄ ማለት ነው።
መነጽር ያለበሽው ገና 3 አመት ሳይሞላው ነው?
3 አመት ላ አይዋ 3 አመት ምናምን ታይሆነው ነው መነጽር ያኔ።
ውለት በትክክል አታውቂውም ውዴ?
ላ አውቀዋለሁኝ። አሁን እኮ ትልቅ ልጅ ነው። እና ከዛ ግን እንትን የሆነ አይኑ ማለት ነው እንደዚህ እንትን ትል እንትን ያለ ሆነ ማለት ኦፕራሲዮንም ተደርጓል። እንደዚህ አይኑ እንትን ያለ ነው ታውቂያለሽ አቡዬ?
ዘወር ያለ ነው።
አዎ ዘወር ያለ ነው። ከዛ ዳግማዊት ምኒልክ እንትን ተደረገለት አልሐምዱሊላህ። ከዛ ለእናቴ ትቼ ወደ አረብ ሀገር መጣሁኝ አቡዬ። ከዛ አረብ ሀገር እንደመጣሁኝ አቡዬ ከዛ አቡዬ።
የት ሀገር አረብ ሀገር ሄድሽ?
እዚህ ዱባይ ነው አሁንም ያለሁት አቡዬ።
ቀጥ እየሰማንሽ ነው፣ አታቋርጭ።
ከዛ መጀመሪያ ላይ የሆነ ኮንትራት ቤት
ጠጪ ውዴ፣ ድምፅሽ ገባ ወደ ውስጥ አይሰማም። ከደከመሽ ትንሽ ውሃ ጠጪ።
ላላ አልደከመኝም አቡዬ። ከዛ መጀመሪያ ላይ ያመጡኝ ሰዎች በ3 ቀን የተዝተ ቢሮ ወሰዱኝ ማለት ነው። በ3 ቀኔ በመጣሁ በ3 ቀኔ ወሰዱኝ ሰዎቹ። ከዛ 3 ወር እንደሆነች ነው ቪዛ የሚሰራልሽ የመኖሪያ ፍቃድ ምናምን አሉ። ከዛ አበሻም ነበረች የሆነች ልጅ፣ በቋንቋ ግን አንግባባ። ከዛ እሷ ስለቆየች እዛ ቤት ውስጥ ከዛ ካሜራም አለ ግን ያኔ በካሜራ አላዩኝም ነበር። እንዴት እንዳላዩኝ አላውቅም። ከዛ በ3 ወሬ እንትን ሊያሰሩልኝ ሲል ይችሊ ምንድን ነው ችግር ማለት ጥሩ ልጅ ናት ወይ ምናምን ይላሉ፣ ይጠይቃሉ። የለመደ ሰራተኛ ጥሩ ልጅ ናት ወይ ምናምን ትትባል አይ እጇ ላይ የሆነ ነገር አለባት አለች። ከዛ ሴትዮዋ ቀጥ ብላ መጣችና መኝታ ክፍሌ አንቺ እጅሽን አለችኝ። ከዛ ቀኝ እጄን ትታይ እንዳለ በሰዓት የተቃጠለ ነው። ገብቶሻል አቡዬ? እኔ ጓንትም እያረኩኝ ነበር ምሰራ። ከዛ ቀጥ አድርጋ ቢሮ መለሰችኝ ማለት ነው። ከዛ ቢሮ ወሰደችኝና ለቢሮዋ ማለት ነው። ቢሮዋ ደግሞ እጄን አየችና ማን ይፈልግሻል አንቺን እንደዚህ ቆማጣ ሆነሽ ምናምን አለችኝ አቡዬ። ከዛ እውነት ልትሰሚ ትችያለሽ፣ እዚህ ውስጥ ልኖሪ ትችያለሽ። እርግጠኛ ነኝ አቡዬን ቤት የማይከታተል ሰው የለም። እርግጠኛ ነኝ ወላሂ በዱንያም ባኪራ ማወፍ አይደለሽም ወላሂ ላዚም። ከዛ እንደገና የሆነ ቤት አስገባችኝ አቡዬ። እንደዛ ታለች በኋላ 5,000 ድራም ምናምን አይደል እንደሚቀበሉት ትንሽ ሸጠኛ። ከዛ የሆነ ቤት ትልቅ ቤት አስገባችኝ አቡዬ። አቡዬ እኔ ማለት ነው በህይወት የማይረሳኝ ያማኩ ቀንና ይሄ ቀን ነው የማይረሳኝ። እና አባቴ የሆነ ነገር ያደረገኝ ቀን ሶስት ነገሮች በህይወት አይረሳኝም። አላቅም ብቻ። ግን ይቅርታ guys ኦች ማለት ነው፣ ወላሂ ይቅርታ ስለማልችል ነው። ከዛ የሆነ ቤት ማለት ነው 11 ልጆች ያለበት ቤት አስገባችኝ። ስታስገባኝ ምግብም እኔ ነኝ የምሰራው፣ ልብሳቸውንም የምተኩሰው እኔ ነኝ። አምስት ልጆች ትምህርት ቤት እንትን ይላሉ፣ ሌሎቹ ደግሞ እንትን ነው ኮሌጅ ነው የሚማሩት እዚህ ራስ ከይማ ማለት ነው። ከዛ ሂጄ እንዳልቀይር እኔ በሽተኛ ነኝ፣ ማን ይፈልገኛል አቡዬ? ምንም አማራጭ የለኝም። በዛ ላይ ደግሞ ያ 3 ወር የሰራሁበትን ገንዘብ ወስዳለኝ፣ ቢሮ አንጥታ ሰጥተዋት ወስዳለኝ። የእናቴ እንኳን እናቴ እኔ በነገራችን ላይ ትመጣ ወደ አረብ ሀገር ትመጣ አቡዬ ይቺ የአዲስ አበባ ልጅ 2,000 ብር ቻለች፣ በ8,000 ብር ነው ወደ አረብ ሀገር የመጣ። እናቴ ደግሞ ሁለት መሬት ሽጣ ነው የሰጠችኝ። ከዛ እናቴ የዛን ቀን ማለት ነው ልጅ አለችኝ ወይ እንደ ሰው በሬ የለኝ ወይ ላም የለኝ ሽጬ እንኳን አልሰጥሽ አለችኝ። ወንድሞቿ ትንሽ ክፉ ናቸው አቡዬ። አንደኛው ወንድሟ ብቻ ነው ጥሩ፣ ድሃ ነው እንጂ እሱ። ከዛ በኋላ አቡዬ የሆነ ቤት 11 ልጆች ያሉበት እየሰራውኝ እየሰራውኝ እያለ በቃ እንዳልቀይርም እንትን ነው ግን ጓንት ፈልጌ ለብሳለሁ አቡዬ። ጓንት እየፈለኩኝ ደግሞ ልብሴን ደግሞ የእጅጌ ረዘም ያለ ነው። ከዛ ሪፎርምት ይገዙልኝ እኔ ይሄንን አልለብስም አልኳቸው። ለቢሮ ተደወለና ነግሯት፣ ለምን አባሽ ነው የማትለብሸው አንቺ እዛ ሀገር እኮ የመጣሽው። ከዛ እኔ ይቅርታ እማዬ ተረጂ በአላህ ይሆንብሽ። እኔ አላህ እሽት ይላል ነው መሰለኝ። Gift አትስጡኝ፣ ለአቡዬ ስጧት። እሺ እኔ ማውጣት አልችልም። እሺ ይቅርታ። ከዛ ተረጅኝ፣ መሬም ነው ስሟ። መሬም እባክሽ ተረጅኝ፣ እኔ የእናቴ ምዳ አለብኝ ልጅ አሳዳጊ ነኝ፣ እባክሽ የኔ እናት አልኳት። ከዛ ግን እሺ እነግራቸዋለሁ፣ ጥሩ ፊትም እነግራቸዋለሁ አለችኝ። ከዛ እነግራቸዋለሁ አለችኝ። እንደገና ያንን አምስት ሪፎርም የገዛችው መለሰችና ረዣዥም ይዛ ሊመጣ ያንን እየለበስኩኝ ጓንት እየለበስኩኝ 2 ዓመቴን ጨረስኩኝ። ቤተሰቦችን ያን ሁሉ ቤተሰቦችን እረዳለሁ። አሁንም ደግሞ ቢሮ መጥቼ ያኔ ሰዎቹ እንደደከሙኝ እንደደከመኝ ገብቷቸዋል። ከዛ እንፈልግም ቢሮ ብለው መለሱ ቢሮ። አሁንም ደግሞ እዛው ራስ ካይማ የሆነ መስሪ ቤት ማለት ነው 2 ዓመት ሰራሁኝ። አሮጊት ናት፣ 10 ልጆች አላት። ግን ከዛ እንደዚህ እየጠቀለለች የእነሱን ሀገር ሞልፈፍ ይባላል ትሸጣለች። አሮጊት ናት ግን ያኔ ሱስ ሆኖባት እንጂ ችግር ኖሮባት አይደለም አቡዬ። ከዛ ግማሽ እስከ 3 ወር ምናምን ድረስ ማለት ነው እኔ ለልጆቼ ነው የምሰጠው ምናምን ትለኛለች። ወላሂ አቡዬ ለልጆቼ ነው የምሰጠው። ልጆቿ ጁምአና ሐሙስ ተይኝ አልኩሽ። በቃ ያንን ሱፍራ በቃ ምን ልበልሽ የማነጥፈው እኔ ነኝ። አንድ ሰራተኛ ልብስ አጥባለሁ። ልብስ ብዙም አይበዛብኝም እሷ ቤት ግን ስራው በጣም ነው የሚበዛው አቡዬ። ከዛ ጠዋት በቃ እዚች ሀገር ላይ ጠዋት ነው የምነሳው። እዛም ተማሪዎች ስላሉ 4 ሰዓት ተኩል ነበር የምነሳው። እዚህም 4 ሰዓት ተኩል ነበር የምነሳው። እንደውም 5 ሰዓት እነሳለሁ አንዳንዴ። ከዛ በኋላ አቡዬ እንደምንም ብዬ ጨረስኩኝ። 2 አመቴን ጨርሼ ደግሞ የምፈልገው ቢሮ ያ ቢሮ ስለተዘጋ ወደምፈልገው ቢሮ አቡዳቢ ውስጥ መጣሁኝ ማለት ነው። አቡዳቢ ውስጥ መጥቼ ደግሞ እዚህም እንደመጣሁ ደግሞ ይቺ ደግሞ እጄን አየችው። አንቺ ማን ነው የሚፈልግሽ? አንቺ ቆማጣ ማን ነው የሚፈልግሽ? ታታይ ነበር ሰውዬው አስረክቧት ሄደው። እኔ እውነት አቡዬ ስለማላቀው ነው እንጂ የዛን ጊዜ ጀዋሌንም እኔም ስለሰርን ስለወሰዱብኝ ነው እንጂ location ኑ ቢኖር እናንተን ቢጠየቅልኝ ደስ ይለኝ። ግን ምን ይጠየቃል? ገንዘብ የለኝም። እነሱ ጋር እርግጠኛ ነኝ ልትሰሙ ትችላላችሁ እዚህ ውስጥ ናችሁና። ከዛ ማን ይፈልግሻል ምናምን አለች። ከዛ የሆነ ቤት አስገቡኝ። ሲያስገቡኝ በቃ ይችን አንፈልግም ምናምን አሉ። ከዛ ምንም አማራጭ የለኝም። ጭንቀት ነገር ያዘኝና ተቢሮዋ ጋር ልመታ ትመታ ምን አጥፍቼ ነው የምመችኝ?
አንቺ እኮ ምንም እኔ ያልሰረቅኩኝ ምን አላረኩኝ፣ ለምን እንትን ትመጭኛለሽ? ከዛ ተሷ ጋር ግብ ግብ ያዝን ማለት ነው። ከዛ እነሱ ፓስፖርቴን አንጭ፣ እኔ እኮ መጥቼ ነው እንጂ አንቺ አላመጣሽም። ፓስፖርቴን አንጪ አልኳት። ስልኬን ቀሙኝ። ፓስፖርቴን እንደዚህ ወረወረችልኝ፣ ትወረውርልኝ ያችን ፓስፖርቴን ይዤ ከዛ ዝም ብዬ መስጊድ ውስጥ ገባሁ። ብር የለኝ ምን የለኝ፣ መስጊድ ውስጥ ገባሁና እያለቀስኩኝ እያለሁኝ የሆነች ልጅ አበሻ አገኘሁኝ ማለት ነው። ከዛ እሷ አስጠጋችኝ። አሁን ሀገር ገብታለኝ ማለት ነው። የጅማ ልጅ ናት። ከዛ በኋላ እሷ ደግሞ ማለት ነው በቃ ያኔ ስራ
ስትወረውርብሽ ተቀብለሽ ወጣሽ እንዴ? ከቢሮ ጠፋሽ?
አዎ ጠፋ። ወይ በቃ መስጊድ ውስጥ ገብቼ ታለቅስ አገኘችኝ የሆነች አበሻ ልጅ። ከዛ እሷ ወሰደች። ምን ሆነሽ ነው ይይዙሻል እኮ ምናምን።
አንቺ ኢቃማ እያለሽ ህጋዊ ሆነሽ በቢሮ የሚቀጥርሽ ያጣሽ ሰው ጠፍተሽ
ነው ጠፍቼ በቃ መስራት አለብኝ። ሀገሬ ብገባ በቃ የእናቴን ችግር ያለው ሀገራችን ላይ ጦርነት ነው ታውቂያለሽ። እኔ እናቴ በቃ ልጄን ነው የማስበው ታውቂያለሽ። አቡዬ።
ስንት ወር ሆነሽ? የዛሬ ስንት ወር ነው የጠፋሽው?
የዛሬ 2 አመት ሊሆነኝ ነው አሁን።
የዛኔ እኔ አልነበርኩም። እኔ ብኖር ብታማክሪኝ ወደ labor office እንድትሄጂ ያደርግሽ ነበር። የዛሬ 2 አመት አይዞሽ።
ከዛ በኋላ የሆነ የጅማ ልጅ ነበር። የእሷ ጋር እየኖርኩኝ እየኖርኩኝ እያለ ስራ ሄዳለሁ እመጣለሁ። የስራ ቋሚ ደግሞ አላገኝም። ከዛ ይችን አሁን ያለሁባት ልጅ ደግሞ ሰው በሰው አገኘዋና ከዛ ናይ ብላ ታምሜ ነበረ። ተሆነ ሞረኮች ቤት ወጥቼ ከዛ ስች ልጅ ጋር መጣሁኝ ማለት ነው። ከዛ ትመጣ የሆነ ቤት አስገባች። የመውረቅ ቤት ነው ድሃ ስለሆነ ከዛ እሷ ቤት 7 ወር ከምናምን ሰራሁ። ግን እዛ ግን እሷ ቤት እንትን እዛኛው እንትን እንደሆንኩኝ ያኔ ስራ 2 ወር አቡዬ።